ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደው የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያው እነሱን በደቂቃቸው መለየት ትችላላችሁ። አጠር አጠር ያለ ደቂቃ አላቸው። እነሱን check አድርጓቸው። ሁለተኛ ቻናሌን ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮችን እዩዋቸው፣ ጋብዣችኋለሁኝ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። መስኪ ፍቃዱ፣ መቅዲ እንዴት ነሽ? እግዚአብሔር ይመስገን እናት፣ እንዴት እንደምወድሽ እኮ አመሰግናለሁ እናት። በህልም ምን አየሁ መሰለሽ? ቤተክርስቲያን ያለው ይመስለኛል እና ቆሜ ውዳሴ ማርያም ላነብ ስል የሆነ ነጠላ የለበሰ ሰውዬ የምስክር ወረቀት ይዞ ሲመጣ ስሜን ጠራኝ። ከዛ እኔ ዞር አቤት እኔ ነኝ ስለው ይሄ ላንቺ ነው ብሎ 5,000 ብር ተሰጥቶሻል ብሎ ምስክር ወረቀት ሰጠኝ። ምን ይሆን መቅዲ ፍችልኝ። እሺ፣ ቤተክርስቲያኑ ካስታወሹ ሂጂ፣ የሄድሽበትን ቤተክርስቲያን ያው ታቦቱ ጠርቶሻል፣ የምታገኙ ነገር እንዳለ ነው። ያው ደግሞ ያየሽው ብር ሲሰጥሽ ነው። ምስክር ወረቀት ብር ሲሰጥሽ ነው ያየሽው። ስለዚህ ብር ብርን ስለሆነ የሚያመላክተው፣ ሲሳይን ስለሆነ የሚያመላክተው ያው ያልጠበቅሽው ድንገተኛ የሆነ የምታገኙ ነገር እንዳለ ነው የሚያመላክትሽ እና በጣም ቆንጆ ነው። ሄለን፣ በህልም ልጄ ከትንሽ ልጅ ጋር ይጫወት ነበር። አባቱ ከጓሮ ውጪ ነበረ። ጸጉሩን እንደ በረዶ ነጭና ነጭ ልብስ ለብሶ ብቻ አየው። ልጁን እዚህ ምን እያደረክ ነው አልኩት። ልትሰርቅ ትመጣለህ? ልጁን ከአባቱ ጎን ሆኖ ሮጦ ወጣ። ልጄ እና እኔም ሮጠን ነበረ። ወደ ጎን ስንሸሽ የጓሮዬ ግቢ ብዙ ነጭ ለብሰው አየው። ልብስ ለብሶ ሲጸልይ ልጁ እንደገና ከአባቱ ጋር ተመልሶ መጣ። ነገር ግን የአባቱ ፊት አይቻለው። ነገር ግን ልጁን ከልጄ ጋር መጫወት ጀመረ። እሺ። ሽበት ነጭ ፀጉር ሆኖ ማለት ሽበት ነው አይደል? ሽበት ጸጋ ቆንጆ ነው። ሲሳይ ጸጋን ነው የሚያመላክተው። ነጭ መልበስ በጣም ቆንጆ ነው። መንፈስ ቅዱስን፣ ሲሳይን እንደገና ደግሞ ጸጋንም ያመላክታል። ነጭ የለበሱ ሰዎች በጣም ቆንጆ ነው። ሩጫ ደግሞ እድሜን ነው የሚያመላክትሽ። በጣም ቆንጆ ነው። ሄለን ዴቪድ፣ ከስድስቱ ደቀ መዛሙርት ክፍል ጋር እንደሆንኩ አየሁ። የወርቅ ቀለሞች፣ ጠረጴዛ፣ ወንበር፣ ሳህን እና ጽዋ አየሁ። ደቀ መዛሙርቶቹ ከገበታው አጠገብ ቆመው ነበረ። የወርቅ ጥቅልል ወረቀት እና የታሰረ የኢትዮጵያ ባንዲራ አየሁ። ደቀ መዛሙርቱ ወረቀቱን ውሰጂው አሉኝ። ከቅዱስ ዮሐንስ የተላከ ነው አሉ። ለአንቺ ነው ወርቁ። ባለቀለም ወረቀት ወሰድኩ፣ ግን አልከፈትኩትም። እባክሽ የዚህን ህልም ትርጉም ምንድን ነው? እሺ፣ የወርቅ ሳህን፣ ወርቅ ነገሮችን ያው ሀብትን ጸጋን ነው የሚያመላክቱ። በጣም ቆንጆ ነው። ሳህን፣ ወርቅ ሳህን ደግሞ ያው ሀብትን ነው የሚያመላክተው። ቆንጆ ነው በጣም። ወንበርም ደግሞ ስልጣንን፣ ክብርን፣ ሹመትን ነው የሚያመላክትሽ። ጠረጴዛው ላይ ደግሞ ያው ምግብ ምናምን ከነበረው ሀብትን ነው እንደዛው የሚያመላክትሽ እና በጣም ቆንጆ ነው። ያው ያንን ወረቀት ብታነቢው ለአንቺ መልእክት ነበር የሚሆነው። ወረቀቱን አላነበብሽውም፣ ግን ጥሩ ነው። ያው ወርቅ በአጠቃላይ ጥሩ ነገርን ነው የሚያመላክተው። የወርቅ ነገሮች በአጠቃላይ መልካም ነገርን ነው የሚያመላክቱት። @GID ሰላም እህት፣ አረንጓዴ እና ነጭ ያለበት slipper ጫማ በህልም አየሁ። Slipper ኡ ግን ትልቅ ነበረ፣ የወንድ ነው መሰለኝ። እሺ፣ ያው ላንቺ የማይሆንሽ ከሆነ ያው የማይሆን ጫማ ጥሩ አይደለም። ያው ላንቺ የሚሆንሽ ትክክለኛው ነገር እንዳልሆነ ነው የሚያመላክትሽ። ስለዚህ ነጠላ ጫማ ደግሞ ምቾትን፣ ነፃነትን ነው የሚያመላክተው። ያው አንቺ ደግሞ ተልቆሽ ነው ያየሽው። ስለዚህ ያው ጸሎት አድርጊ፣ ላለሽበት ሁኔታ ጸሎት ማድረግ ያስፈልጋል። ያን User WT ይሄ ለአራተኛ ጊዜ ነው ስጽፍልሽ፣ አሁን ግን መጨረሻዬ ነው። አፍንጫ መበሳት፣ ጌጥ ማድረግ፣ ፍቅረኛ ግን ይቆጣኛል። ወንድሙ ተዋት መብቷ ነው ይለዋል። እባክሽ ፍችልኝ። ጌጥ ያው ሴት ልጅ ነው የሚያመላክትሽ። ያው አራቴ በተከታታይ ይሆናል የላክሽልኝ። ያው እኔ በተራ ስለሆነ የምፈታው ሶስት ቪዲዮ ካያችሁ በኋላ ብታስቀምጡልኝ ቆንጆ ነው። ለዛ ነው እንጂ እያየው አልፌ አይደለም። ኤዶም ሰላም መቅዲ እንዴት ነሽ? እግዚአብሔር ይመስገን። ኧረ ተይ ፍችልኝ። የጓደኛ እህት አዝያት ደክሞኝ አረፍ ስል ከዛ እሷ ደግሞ ቡና አምታልኝ እኔ ጠጣው፣ ግን ቡናው ግማሽ ሲኒ ነው ደብቆ ነው የሰጠኝ። እናም ጠጥቼ መለስኩለት። ምንድን ነው የሚመለከተው? በእናትሽ እንዳታልፊኝ። እሺ እናት ችግር የለውም። ልጅ ማዘል በህይወት ውጣ ውረድ መድከምን ነው የሚያመላክትሽ እና የአንቺ ልጅ አይደለችም። ስለዚህ ያው በዛው የጓደኛዬን ያልሽኝ የጓደኛዬ ስለዚህ በሌላ ሰው ጫና እንትን እንዳይልብሽ በህይወት የሚገጥም ጫና ስለሆነ ድካምን ውጣ ውረድን ስለሆነ የሚያመላክተው በእንደዛ መልኩ እንዳይመጣብሽ ውጣ ውረድ ጸሎት አድርጊ። ቡና መጠጣት ግን በህይወት እርካታ ማግኘትን ነው የሚያመላክተው። ቆንጆ ነው። ፍቃደ ሰላም መቅዲ እንዴት ነሽ? እግዚአብሔር ይመስገን። ህልሜ አያቴ በህይወት የለችም። ሶስት ቀለበቶች በመሀል ጣቷ ላይ አድርጋ ነበርና ከሶስቱ ቀለበቶች እኔ ነጭ ቀለበት መርጬ የተቀበልኳት በግድ ከዛ ትንሽ ጣቴ ላይ አረኩት በቀኝ እጄ። የኔ ነገር ሲሰራ ወልቆብኝ በእግራችን አየሁ። ምን ይሆን? እሺ ልጅ ነው ቀለበት ወንድ ልጅ ነው የሚያመላክተው ወንድ ልጅ። Surprise አንድ ሹፌር 50 ብር ሲሰጠኝ አየሁና አንድ 50 ብር ምንም አልሆነም እና ለብቻዬ ስልኬ ጋር አስቀመጥኩኝ። ብዙ 50 ደግሞ እየቆጠርኩኝ እያለ ግማሹ የሻገተ ብር ነው ማለቴ በጣም ሻገተ አይደለም ነጭ እና ስቆጥረው የተያዘ ነው። እባክሽ ንገሪኝ። እሺ ያው ብር ብር ነው እና 50 ብር ደግሞ ምኞት መሳካትን መልካም ነገርን ነው የሚያመላክተውና ቆንጆ ነው። ብር ያው የሆነ ሲሳይ እንደምታገኝ የሚያመላክት ነው። ቆንጆ ነው። ቃል ኪዳን አንድ የማውቀው ሰው አለ እና ስለሱ ለጓደኛዬ እየነገርኳት ስልክ ይደውላል። ደስ ይለኛል እና አነሳዋለሁ። ከዛ ማወራው እንደምራለን አንድ document አለ እና እሱ ጠይቀሽ ተቀብለሽ ላኪልኝ ይለኛል። ከዛ መልሼ ደውዬ ስልክ ያዝ ብዬ ቁጥር ሰጠዋለሁ። ወጣ ብለሽ አናግሪኝ ይለኛል። ወጣ ብዬ አወራዋለሁ። ሰው እንዲሰማ የፈለገው አይመስለኝም። ድምፁ ቀንሶ ሰፈር አካባቢ እንገናኝ ይለኛል። ለምን ሰው እንዳይሰማ ፈለክ ብዬ ለአፌ እሺ እለዋለሁ። ውስጤ ይደብረኛል። እሺ ያው ጸሎት ነው ስልክ የሚያመላክተውና ሲደወል ለጸሎትሽ መልስ እንደምታገኝ የሚያመላክትሽ ነው። ስልክ ሲደወል ማየት በራሱ ማለት ነው። እና document ሲጠይቀኝ ያው ከአንቺ ማወቅ የሚፈልጋቸው ነገሮች እንዳሉ የሚያመላክትሽ ነው። ግን የሆነ በመካከላችሁ ያለውን ነገር ሌላ እንትን እንዳይል እንደሚፈልግ ነው የሚያሳይሽ እና ያው ገና አንቺ ሙሉ ለሙሉ ማወቅ እንደሚፈልግ ይሄ ሰው የሚያመላክትሽ ነው። ስልክ ደግሞ ጸሎትን ነው። ስለዚህ ጸሎት አድርጊ፣ ያን ነው የሚያመላክትሽ። ከርቀት ሆኖ እኛ ቤት መጥቶ በስልክ ፎቶ ያነሳኛል እየደጋገመ። ያው ፎቶ የሚያመላክተው ካለፈ ህይወትሽ ማስታወስ ያለብሽ ነገር እንዳለ ነው የሚያመላክትሽ። ያንን User NZ ሰላም መቅዲ፣ በህልም ሁለት የሞቱ ወንድሞች እህቴን እጅብ ሊበላት ሲል አዳኗት። አንዱ ጸይም ረጅም ነው፣ አንዱ ቀይ መካከለኛ ነው። የአክስቴ ልጅ እና ወንድሜ ናቸው የሞቱት። እሺ የሞቱ ሰዎች ሲጎበኙ መልካም ነገርን ነው ምንም ይዘው እስካልሄዱ ድረስ ማለት ነው። የእነሱ እውነተኛው ዓለም ላይ ስለሆነ የእነሱ ጥበቃ ቆንጆ ነው በጣም።
እና ዝክር ዘክር ይላቸው ያንን ነው የሚያመላክትሽ። ጅብ ደግሞ ሊበላ ሲል ያው ጅብ ጥሩ አይደለም፣ የቡዳ መንፈስ አጋንንትን ስለሆነ የሚያመላክተው እንኳንም አልበላትና ጸሎት በደንብ ታድርግ። በጣም ቆንጆ ነው ማምለጧም። ያው ሙታንም ሲቀርብ ቆንጆ ነው ይዘው እስካልሄዱ ድረስ። ስለዚህ ጸሎት ታድርግ በደንብ፣ እንኳንም አመለጠች። ያው ጅብ ጥሩ አይደለም፣ የቡዳ መንፈስና አጋንንት ስለሆነ ማለት ነው። ግን ትጸልይ በደንብ፣ ያንን ነው የሚያመላክትሽ። እንደተመቻችሁ ተስፋ አረጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያው እነሱ በደቂቃቸው መለየት ትችላላችሁ ማለት ነው። ሁለተኛ ቻናሌን ቤተሰብ ሁኑ። ቪዲዮቹንም እዩዋቸው፣ ትጠቀሙታላችሁ ብዬ ማስባቸውን ነው ምልክላችሁ። ያልተፈታ ህልም ካለ መጀመሪያ ሶስት ቪዲዮ check አድርጉ። እዛ ውስጥ ካጣችሁ ግን አልተፈታም ካላችሁኝ ስር ህልሙ ማስቀመጣችሁ እንዳትረሱ። ያው ስፈልገው ሌላ ሌላ ቦታ ሲሆን ይዘገይባችኋል። እንደዛ እንዳይሆን ማለት ነው። ለዛሬ ይሄን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። መልካም ጊዜ።